የብዙዎችን ሕይወት ስለታደገውና በሕክምናው ዓለም ቁልፍ ለውጦችን ካመጡ ሁነቶች መካከል የደም ልገሳ አንዱ ነው። ለመሆኑ ስለ ደም ልገሳ ምን ያክል ያውቃሉ? ጤና ይስጥልን ክቡራን፣ እንደምናላችሁ። ይህ የጤና ወግ ነው። በዛሬው የጤና ወጋችን ስለ ደም ልገሳ እናወራለን። አብራችሁን ቆዩ። የመጀመሪያው የደም ልገሳ ምርምር የተጀመረው በ17ኛው ክፍለ ዘመን ሲሆን በ1628 የእንግሊዙ ሐኪም ዊሊያም ሃርቪ የደም ልገሳንና የደም ባህሪያትን ሙሉ በሙሉ ገልጿል። የመጀመሪያዎቹ የደም ልገሳ ሙከራዎች የተደረጉትም በዚህ ጊዜ አካባቢ ሲሆን ሙከራዎቹ ብዙ ጊዜ ያልተሳካላቸውና ሰውን ለሞት የሚዳርጉ ነበሩ። በ1665 የእንግሊዙ ሐኪም ሪቻርድ ሎወር በተሳካ ሁኔታ የሰራው የመጀመሪያው የደም ልገሳ ተመዝግቧል። ሎወር ውሻን ከሞት አፋፍ ላይ ከደረሰ በኋላ ደም ከሌላ ከጤነኛ ውሻ ወደ ታመመ ውሻ በመርጨት እንስሳውን አዳነው። በ1667 የንጉስ ሉዊስ 14ኛ ሐኪም የነበረው ጂን ባፕቲስት ዴኒስ ከእንስሳ ወደ ሰው ደም በማስተላለፍ ሂደት ላይ ተሳክቶለታል። ዴኒስ የአውራ በግ ደም ወደ 15 ዓመት ልጅ እና በኋላም ወደ አንድ ሰራተኛ አስተላልፏል። ሁለቱም ከደም ዝውውሩ በኋላ በሕይወት ለመትረፍ በቅተዋል። በ1818 የእንግሊዝ የጽንስና ማህፀን ሕክምና ባለሙያ የነበረው ጄምስ ብሎንዴል በወሊድ ጊዜ ደም ለፈሰሳት በሽተኛ በተሳካ ሁኔታ ከሰው የተገኘ ደምን አስተላልፏል። በ1901 የኦስትሪያዊው ሐኪም ካርል ላንድስቴነር የመጀመሪያዎቹን የሰው የደም አይነቶች በማግኘቱ ደም ልገሳ ደህንነቱ የተጠበቀ እንዲሆን ረድቷል። ላንድስቴነር ከሰራተኞቹ የተወሰዱ የደም ናሙናዎችን በመቀላቀል ባደረገው ሙከራ የደም አይነቶችን ኤ፣ ቢ እና ኦ ማግኘቱ ብቻ ሳይሆን የኤቢኦ መሰረታዊ መርሆችን አግኝቷል። በ1907 ሬውበን ኦተንበርግ የተባለ አሜሪካዊ የቀዶ ጥገና ሐኪም ከደም ልገሳ በፊት የታካሚና የለጋሽ ደም መመሳሰል እንዳለበት ጠቁሟል። ከ1914 እስከ 1918 ባሉት ዓመታት መካከል እንደ ሶዲየም ሲትሬት ያሉ ደም እንዳይረጋ የሚከላከሉ መድኃኒቶች የደም ዕድሜን እንደሚያራዝሙ ተደርሶበታል። በሌላ በኩል ደምን በማቀዝቀዣ ማስቀመጥ ደምን ለመጠበቅ ውጤታማ ዘዴ ሆኖ ተገኝቷል። በ1920ዎቹና 30ዎቹ ደም በፈቃደኝነት ለደም ባንክ መስጠትና መጠቀም ተጀምሯል። በሁለተኛው የዓለም ጦርነት ወቅት ደም መስጠት ለቆሰሉ ወታደሮች ሕክምና በስፋት ጥቅም ላይ ውሏል። በዚህም ሕይወትን የሚያድን አሰራር እንደሆነ ታውቋል። በደም ልገሳ ዙሪያ ከታወቁ እውቅ ሳይንቲስቶች መካከል ቻርለስ ድሪው አንዱ ናቸው። ከፍተኛ የደም ልገሳ አዋቂ የሆኑት ቻርለስ ሪቻርድ ድሪው ሰኔ 3 1904 ዓ.ም ዋሽንግተን ዲሲ ውስጥ የተወለዱ ጥቁር አሜሪካዊ ሐኪምና የቀዶ ሕክምና ባለሙያ ነበሩ። ድሪው በ1926 ዓ.ም ከአምኸርስት ኮሌጅ፣ በ1933 ዓ.ም ከሞንትሪያል ማክጊል ዩኒቨርሲቲ፣ በ1940 ዓ.ም ከኮሎምቢያ ዩኒቨርሲቲ ተመረቁ። በ1930ዎቹ መገባደጃ ላይ በኮሎምቢያ የዶክትሬት ዲግሪያቸውን ሲያገኙ የደም ፕላዝማ ባህሪያትና አያያዝ ላይ ጥናት አድርገዋል። ብዙም ሳይቆይ ከፍተኛ መጠን ያለው የደም ፕላዝማ በደም ባንኮች ውስጥ ለማከማቸትና ለማቆየት የሚያስችል ውጤታማ መንገድን ፈጠሩ። በዘርፉ መሪ ባለስልጣን እንደመሆናቸው መጠን በሁለተኛው የዓለም ጦርነት መጀመሪያ ላይ የዩናይትድ ስቴትስ እና የታላቋ ብሪታንያ የደም ፕላዝማ ፕሮግራሞችን ሲመሩ፣ በተመሳሳይ ጊዜ የጥቁር አሜሪካውያንን ደም ከፕላዝማ አቅርቦት መረብ የማግለሉን ተግባር እንዲያቆም ባለስልጣናትን ሲያሳስቡ ነበር። በ1942 ጦር ኃይሉ የጥቁር አሜሪካውያን ደም እንዲሰጥ ቢፈቅድም ከነጮች ደም ጋር ተለይቶ እንዲቀመጥ መወሰኑን ተከትሎ ድሪው ከስልጣናቸው ለቀቁ። ከዚያም በ1942 ጀምሮ በዋሽንግተን ዲሲ የፍሬድመንስ ሆስፒታል እና በሃዋርድ ዩኒቨርሲቲ የቀዶ ሕክምና ባለሙያ እና የሕክምና ፕሮፌሰር ሆኑ። በ1950 ሰሜን ካሮላይና አካባቢ በደረሰባቸው የመኪና አደጋ ሕይወታቸው አልፏል። ክቡራን ቤተሰቦቻችን፣ የዛሬው የጤና ወጋችን ይህንን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑ። ቪዲዮውን ከወደዳችሁት like እና share አድርጉ። ተመሳሳይ ጤና ነክ መረጃዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe አድርጉ።